ባለፈው ድምፅ ፍለጋ ባቀረብንበት ጊዜ እንዲሁ አንዱ ዳኛ ሁልጊዜም ቢሆን የዕብራይስጥ ተናጋሪ ነበር። ዘመን እንዳለው ይህ ሆን ብሎ ታስቦ የተሰራ ነው። እኛ ምንም ኢትዮጵያዊ ብንሆን ኑሯችን፣ የኑሮ ሂደታችን እስራኤላዊ ነን። እስራኤላዊ መሆናችን ደግሞ እንፈልገዋለን። ያም ሆኖ ግን ባህላችን አብሮ እንዲኖር፣ ለሌላው ሕዝብም ማስተዋወቅ ነው ዓላማችን። በተለይ የኛ ማለት ነው። ሚኪም ሆነ ይህንን መድረክ የሚያዘጋጁ ሰዎች ዋና ዓላማ ለሌላው ባህሉን ለማያውቀው ለማስተዋወቅ፣ ለእኛም ለማኖር ስለሆነ ባህሉን የማያውቅ ሰው ማወቅ ቢፈልግ በአማርኛ ሁሉ ከተናገረ ትንሽ እንኳ መረጃ አይኖረውም። ይህ የዕብራይስጥ እሷ የምትናገረው ሁለቶችንም ሚዛናዊ አድርጎ፣ አንጻራዊ አድርጎ በዕብራይስጥ የምትገልጻቸው ቃላቶች ሁለቱን ዳኛ አማርኛ ያወሩትን ባይረዳ እንኳ አንድ ሰው እሷ ባለችው ያለውን ይዘት መረዳት ይችላል ማለት ነው። ስለዚህ ነው ዘመነ ስላደረክልን ገለጻ እናመሰግናለን። ይህን በተነሳ በፌስቡክ ብዙ ጊዜ እኔ ራሱ በግል ብዙ የጻፍኩት አለ በደጋጋሚ ለምን እንደሆን። ስለዚህ ምንም አዲስ ነገር አይደለም ማለት ነው።
የሰው የለም ወይ፣ የሰው የለም ወይ፣ ሀገሩ ተቦታው ተስፍራው ሲገኝ የሰው የለም ወይ? የሰው የለም ወይ፣ የሰው የለም ወይ፣ የሰው የለም ወይ፣ የሰው የለም ወይ፣ ሀገሩ ተቦታው ተስፍራው ሲገኝ የሰው የለም ወይ? ሰው ታላገሩ ሰው ታለቦታው እሳትና ይሆናል ሸንኮራ አገዳው፣ እሳትና ይሆናል ሸንኮራ አገዳው። ተይደማም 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 ተይደማም፣ ሰው ታላገሩማ ሰው ታለቦታው እሳትና ይሆናል ሸንኮራ አገዳው። አገሬን አገሬን አይልም ወይ ሰው፣ አይልም ወይ ሰው፣ ክፉ ሲናገሩት ሆድ እየባሰ ነው። የሰው የለም ወይ፣ የሰው የለም ወይ፣ አገሩ ተቦታው ተስፍራው ሲገኝ የሰው የለም ወይ? ተይደማም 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 ተይደማም፣ ክፉ ቢናገሩት ክፉም አልናገር፣ አገሬን ሳልገባ ወንዙ ሳልሻገር፣ አገሬን ሳልገባ ወንዙ ሳልሻገር፣ አገሩ የወጣ አገሩ እስኪመለስ፣ አገሩ የወጣ አገሩ እስኪመለስ፣ መኪና ቢጋልቡት